ዘመነ ዮሐንስ 2016 ተሰጥቶናል፣ ተጠቅመንበታል። ወገኖቼ ጊዜ አይሸጥም። ድል ሊሰጠን ለነገ አለመዘናጋት ያስፈልጋል። ከድል ማግስት መዘናጋት ካለ ውድቀት ስላለ ስለማሳየት እኛ የጸለይነው ጸሎት እንደ ሐሳቡ የሆነ ጸሎት ስላልሆነ ነገን የያዘልን እግዚአብሔር ነው። ክብር ለሱ ይሁን። እግዚአብሔር ታማኝ ነው ወገኖች። መልካም ነገር ከዘራን መልካም ነገር እናጭዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችንና አምላካችን እግዚአብሔር ሳምንታቱን በሰላም አሳልፈ ዛሬ ደግሞ በዚህ መልክ እንድንገናኝ ስለፈቀድክልን እናመሰግናለን። ዛሬም ለልጆችህ አንተ ስለምትናገር በእኔ በባሪያ አልፈ አንተ እንድትናገር ፈቃድ ይሁንልን። አባትና አምላክ እግዚአብሔር ከስጋ አቅንቼ ከእውቀቴ ከፍዬ እንዳልናገር አንተ ተቆጣጠር ነው። ትናንቶች በአባቶቻችን በነቢያት በሐዋርያት በሊቃውንቱ ትናገር የነበርክ መንፈስ ቅዱስ ዛሬም በእኔ በደካማው ላይ አድረህ እኔንም ወገኖች እንድትናገር መልካም ፈቃድ ይሁንልን። ይህን ስለምንህ በስምህ ነው፣ በኢየሱስ ክርስቶስ ስምህ ነው። መማፀኛ ከተማ በሆነችው አማናዊት ድንግል በሆነችው በእናትህ በድንግል ማርያም እማጸናለሁ። ለወገኖቼ ካንተ የሆነውን ቃል ለእነሱም ስትሰጥ ለእኔም ስጠኝ። አንተ ተናገረን፣ አንተ አስተምረን። አሜን። ሁሉም በሚችል ሀሳቡ በማይከለከል አምላክ ዛሬም በሚናገረን አምላክ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። የአባቶቻችን አምላክ እሱ እግዚአብሔር ከእናቱና ከቅዱሳኑ ጋር የተመሰገነ ይሁን። ዛሬ እግዚአብሔር እናንተና እኔን የሚነግረን ነገ ምን አለ? ይሄ ወገኖች የብዙዎቻችን ጥያቄ ነው። ብዙዎቻችን ስለ ነገ ነገር በጣም እናስባለን። ስለ ነገ በጣም እንጨነቃለን። የሚገርመው ግን ነገ አልተሰጠንም። ነገ ለእኔም ለእናንተም አልተሰጠንም። በዓለማችን ታላላቅ የሀገር መሪዎች፣ ታላላቅ ባለስልጣናት የዛሬን 50 ዓመት የዛሬን 100 ዓመት ተልመው ያቅዳሉ። እነሱ ባይኖሩም በትውልዱ የሚፈጸመውን ያስቀምጣሉ። በዚያ ውስጥ ሊያደርጉ በሚችሉ መንገድ በሴራም ይሁን በመናፍስትም ይሁን ደግሞም እንደ እግዚአብሔርም ይሁን እናከናውናለን ብለው ሊያደርጉ ይችላሉ። ነገ ግን ለሁላችንም አልተሰጠንም። ዛሬ በተሰጠን ነገር መስራት ነው ወገኖች። እንዲህ እንደተባለ በማቴዎስ ምዕራፍ 6 ቁጥር 11 ላይ የዕለት እንጀራችንን ስጠን ዛሬ ነው። ስጠን ዛሬ እንጂ የዕለት እንጀራችን ነገ ስጠን አይልም። የዕለት እንጀራችንን ስጠን ዛሬ። ስለዚህ እንዲህ እንደተባለ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 በተወደደ ሰዓት ሰማው በመዳንም ቀን ረዳው ይላልና እነሆ የተወደደ ሰዓት አሁን ነው፣ የመዳን ቀን አሁን ነው ይላል። ስለዚህ የመዳን ቀን ዛሬ ነው። ዘመን ተሰጥቶናል፣ ጊዜም ተሰጥቶናል። ግን እንጠቀምበታለን ወይ? ይህ ዘመነ ዮሐንስ 2016 ተሰጥቶናል፣ ተጠቅመንበታል፣ ሰርተንበታል፣ አፍርተንበታል። ጥያቄው ለእናንተ ነው ወገኖቼ። ጊዜያችን እየተሰረቀ ነው። ጊዜያችን ደግሞ የሚሰርቀው ሌላ አይደለም፣ የጨለማው ዓለም ገዢ ዲያብሎስ ነው። እሱ ሌባ ነውና ሌባ ሊሰርቅ ሊያርድ ሊያጠፋ እንጂ እንዳለ በዮሐንስ ወንጌል ምዕራፍ 10 ቁጥር 10። ይሄ የጨለማው ዓለም ገዢ የሐሰት አባት የተባለው እሱ የብዙዎቻችን ጊዜና ሰዓት ሰርቆብናል። ሌላ አይነት እይታ እንድናይ እያደረገን ባሳየን መንገድ ላይ እየሄድን በዚያ ሰዓቶቻችን፣ ደቂቃዎቻችን፣ ሳምንቶቻችን፣ ወራቶቻችን፣ ዓመቶቻችን ተሰርቆብናል ወገኖች። ስለዚህ ጌታ የሚነግረን አንድ ነገር አለ። ነገ ምን አለ ወገኖቼ? ጊዜ አይሸጥም፣ ጊዜ አይገዛም፣ ጊዜ ቆሞ አይጠብቀንም። እኛም ደግሞ ጊዜን ማቆም አንችልም። ሰው ሁሉ ያለው ጊዜ እኩል ነው። ያ እንግዲህ በአሟሟት መቅደም መከተል ሊኖር ይችላል። ትናንት የሞቱ አሉ፣ ዛሬም እየሞቱ አሉ፣ ነገም ይሞቱ አሉ። ግን ሁሉም የሚኖሩት ደቂቃዋና ሰዓቷ ቀኗ እኩል ናት። ልዩነቱ ምንድን ታውቃላችሁ? የጊዜውን አጠቃቀም ነው።
የሰዓቱን አጠቃቀም ነው፣ የደቂቃውን አጠቃቀም ነው የምንለያየው እንጂ ለሁላችንም የተሰጠን ጊዜ 24 ሰዓት ከሆነ 24 ሰዓት ልዩነት የለም። ይነጋል፣ ይጨልማል፣ ፀሐይ ይወጣል ለክፉም ለደጉም፣ ዝናብ ይዘንባል ለክፉም ለደጉም። አላዳላም እግዚአብሔር፣ አድልቶም አያውቅም፣ ለወደፊትም አያደላም። ስለዚህ የጊዜ አጠቃቀማችን ግን የሁላችንም ልዩነት አለው። ነገ ስናስብ ምንድነው የሚታየን? በትዳራችን ነገን ስናስብ ምን ይታየናል? ስለ ልጆቻችን ነገ ሲታየን ምን እናያለን? ስለ ሀገራችን ነገ ምን ይታየናል? ስለ ቤተክርስቲያናችን ነገ ምን ይታየናል? ወገኖቼ ስለ ነገ ጠላት የሚያወራው እንዲህ አይነት ቃል አለ። ጠላት ስለ ነገ እግዚአብሔር የሚነግረንና ጠላት የሚነግረን ልዩነት አለው። ይህም በደንብ ተጠንቅቀን ወደ ጎኖቼ እንድንረዳ እግዚአብሔር መንፈስ ቅዱስ ይርዳል። ስለ ነገ እግዚአብሔር ምን ይላል? ስለ ነገ ጠላት ምን ይላል? እስቲ ጠላት ስለ ነገ ምን አለ? በአንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 2 እንዲህ ይለናል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያድርጉብኝ፣ ይህን ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ይላል። ኤልያስ ምን አድርጎ ነው የተነገረበት? ኤልያስ ትናንት በእግዚአብሔር ሐሳብ የእግዚአብሔርን ስራ ሰርቷል። ይሄ ነገር ደግሞ እየሰማ ያለው ከድል ማግስት ነው። ለበኣል የሚሰግዱ 450 አገልጋይ የነበሯት ኤልዛቤል እሷ የምታመልከው አማልክት ምንም የምታውቁት ነው። በምዕራፍ 18 ስናነብ አንደኛ ነገሥት ላይ መስዋዕት ሰውተዋል፣ ጮኋል፣ አልመጣም። ኤልያስ ግን ጉድጓድ ቆፈረ፣ ጉድጓድ ውስጥ ውሃ ሞላ፣ ረብራብ ረበረበ፣ መስዋዕቱን ሰዋ። ከሰማይ እሳት ወረደች፣ መስዋዕቱን በላች። በዚህ ምክንያት እግዚአብሔር ከኤልያስ ጋር እንደነበረ ታወቀ፣ ተገለጠ። እዛ በአንደኛ ነገሥት ምዕራፍ 18 ቁጥር 46 ላይ የእግዚአብሔር እጅ በኤልያስ ነበረች አለ። ዛሬም የእግዚአብሔር እጅ በእኔም በእናንተም በሀገራችንም በቤተክርስቲያናችንም የእግዚአብሔር እጅ ይሁን። በትዳራችን ውስጥ የእግዚአብሔር እጅ፣ በልጆቻችን ላይ የእግዚአብሔር እጅ፣ በአገልግሎታችን ላይ የእግዚአብሔር እጅ፣ ሀገር በመምራት የእግዚአብሔር እጅ ከሁላችን ጋር ይሁን። በኤልያስ ላይ የእግዚአብሔር እጅ ነበረች። ይሄ ኤልያስ የሰማው ከኤልዛቤል ከድል ማግስት ነው ብያቸዋለሁ። ምን ስለሆነ 450 አገልጋዩ ለአማልክት የሚሰዉ ካህናት የሚባሉ እነዚያ በሰይፍ ተቀጥተዋል። ይህን ያደረገው ደግሞ እግዚአብሔር ነው በኤልያስ ላይ። ስለዚህ ኤልዛቤል ተበሳጭታለች፣ አክዓብን ነግሯታል። ስለዚህ እንዲህ አለች፣ ነገ አለች፣ በዚህን ጊዜ ነፍስህን ከነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህን ይጨምሩብኝ ብላ ለኤልያስ መልእክተኛ ልካለች። ጠላት በኤልዛቤል አድሮ ኤልያስ ላይ ማስፈራራት፣ ልብ ማሸበርን ጀምሯል። ስለዚህ ወገኖቼ አንድ ነገር ታስታውሳል። ሁል ጊዜ ጠላት ለእኔና ለእናንተ ለነገ ቀጠሮ ይሰጣል። እንዲህ አደርግሃለሁ ይላል። የሚገርመው ግን አጋንንት ማስፈራራት እንጂ አይነኩም። ኤልያስን አይታችሁ ከሆነ ኤልዛቤል ምን አደረገችው? ነገ ነው ያለችው። ግን ገደለችው አልገደለችው? አጠፋችው አላጠፋችውም? እንዲህ እንዳለ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንዳለ ዛሬ በዙሪያችን ይዞራል፣ ግን አይነካንም። እግዚአብሔር ይመስገን። እናንተ፣ አንተ፣ አንቺ፣ እኔ ከእግዚአብሔር እግር ከወጣን፣ ከመንፈሳውያን ህብረት ከወጣን፣ አዎ ግን ሰይጣን ያገኘናል። ግን በእግዚአብሔር እግር ከተቀመጠን ዙሪያችን ሊጮህ ይችላል። አዎ ይጮኻል። ወገኖች ጴጥሮስ የነገረን ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን ይዞራል። እንደሚያገሳ አንበሳ ይጮኻል፣ ግን አይነካንም። ቅዱሳንን እኮ ይሄ እኮ አስገደላቸው በሰማዕትነት አለፉ ልትሉኝ ትችላላችሁ። በነፍሳቸው ላይ አንዳች ነገር ማድረግ አልቻለም። እሱ ይሄንን ነገር ባደረገባቸው ቅዱሳን ላይ የቅዱሳን ክብር ከፍ አለ እንጂ የጨለማው ዓለም ገዢ ክብር የለውም። እግዚአብሔር ይመስገን። ዓለም ከፍ ከፍ ልታደርገው ብዙ በሚያብለጨልጭ ብዙ ነገር ሰርታለች። እሱ ግን ከፍ አይልም፣ ተዋርዷል። ክብር ለእግዚአብሔር ይሁን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ኃይሉንም ስልጣኑንም ሽሮታል፣ ነጥቆበታል፣ ወስዶበታል። እግዚአብሔር ይመስገን። ስለ ነገ ወገኖቼ ጠላት እንዲህ ብሎ ሊያወራብን ይችላል። ነገ እንዲህ ነው ሰይጣን የሚያወራው። እግዚአብሔር ግን እንዲህ ነው ያለው፣ አትፍሩ አይደለ? መላእክት ለእረኞች አትፍሩ። ዛሬ በዳዊት ከተማ አይደለ? በሉቃስ 2 ቁጥር 11 ላይ ልንፈራ አይገባም ወገኖች። እግዚአብሔር ዛሬ ድል ሊሰጠን ለነገ አለመዘናጋት ያስፈልጋል። ዛሬ በኑሯችን፣ በስራችን፣ በትዳራችን ነገሮች ተሳክተው አንድ ከነበረን አንድ ከፍታ ጨምረን ሊሆን ይችላል። ግን በዛሬ ድል ለነገ መዘናጋት ብዙዎቻችን እየወደቅን ምን እንደሆነ ታውቃላችሁ? በዛሬ ድል የነገን እንዘናጋለን። በመጠን አይደለማ የምንኖረው። ይህንን በነገ መዘናጋት ውስጥ በአንደኛ ሳሙኤል ምዕራፍ 30 ቁጥር 16 ዳዊት የሆነበት ነገር አለ። እስራኤላውያን ከፊልስጤማውያን ጋር ውጊያ ለማድረግ ባሰቡ ጊዜ ዳዊት አንኩስን ለመርዳት ወደዚያ ወደ ጦርነት ወጥቶ ነበር። ይህንን ወደ አንኩስ ለማገዝ ዳዊት እንደሄደ ያወቁ ጠላቶች የዳዊት በዚያ በፍልስጤም ደግሞ ሳኦል ሲያሳድደው በዚያ በሳኦል ማሳደድ ምክንያት የአንኩስን ፍቃድ አግኝቶ አንኩስ በሰጠው ቦታ ተቀምጦ ነበረ። ይህን ታሪክ ብዙዎቻችን ላናስታውስ እንችላለን። በዚያ ስፍራ ዳዊት ከአቢግያ ጋር ከወታደሮቹ ጋር ከብቶቹንም ላሞቹንም ግመሎቹንም በጎቹንም ይዞ በዛ ይኖር ነበረ። ነገር ግን አንኩሳን ለማገዝ ፍልስጤማውያን ሊዋጋ በመጣ ጊዜ የአንኩሳ ባለሟሎች ዳዊትን ባዩ ጊዜ ስለምን መጣ ብለው አንኩስን ጠይቀውታል። ሊዋጋልኝ እንዴት ነው የሚዋጋው? ትናንት የእኛን ጀግናን ጎልያድን ገሎብን፣ ዛሬ እሱ እውነት ለኛ ለፍልስጤማውያን እሱ ይዋጋል? ለእስራኤል ነው የሚያደላው፣ እንዴት እሱ ካለኛ አንዋጋም አሉት። አንኩስም ደግሞ ዳዊትን በቃሽ ብሎ ወደ ቦታው እንዲመለስ ነገረው። እንግዲህ አንተ ካልክ ብሎ ዳዊት ሲመለስ ወደ መንደሩ ሲደርስ ዳዊትን ከተማ በመጡበት በእሳት ተቃጥላ ነበረ ዳዊት ያገኛት። ሚስቶቹም ወንዶች ሴቶቹም ልጆቹም ተማርከው ተወስደዋል። ስለዚህ ዳዊት ከእርሱ ጋር የነበሩ አሕዛብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። ዳዊት አልቅሷል። ይህን እያነበብኩ ያለው ምንድን ነው? ከድል ማግስት መዘናጋት ካለ ውድቀት ስላለ ስለማሳየት ነው። ስለዚህ እነዚህ የዳዊትን ሚስት፣ ልጆች፣ ከብቶች የወሰዱ አማሌቃውያን እንዲህ አደረጉ። ወደ ታችም እንዲወርድ ባደረገው ጊዜ እነሆ ከፍልስጤማውያን ከአይሁድ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተው የበዓል ቀን አድርገው በምድር ላይ ተበትነው ነበር አለ። በቃ እነዚህ አማሌቃውያን ከፍልስጤማውያንም ከዳዊትም ብዙ ነገር ማርከዋል፣ ወስደዋል፣ በድል ላይ ድል አድርገናል ብለው ተደስተው እየበሉ እየጠጡ እየዘፈኑ ነበረ። አሁን ደከማቸው። ስለዚህ ሁሉም ተበተኑ። ዳዊት ግን መጣ። ዳዊት ከማታ ጀምሮ እስከ ማግስቱ ድረስ መታቸው። ዳዊት እነዚህን አማሌቃውያን ለመምታት እግዚአብሔርን ጠይቋል። አዎ፣ እኔ ግን በደንብ አስቡ። እነዚህ ወገኖች ከፍልስጤማውያንም ከዳዊትም ምርኮ ወስደው በደስታ ነበሩ፣ ድል አድርገናል ብለው። ግን በድል ማግስት ወድቀው ተበትነው ስለነበረ ዳዊት መጣ፣ መታቸው። ሚስቶቹንም ልጆቹንም ሀብቱንም ንብረቱን መልሶ አንኩሳ ወደ ሰጠው መንደር ተመልሷል ዳዊት። ስለዚህ ኤልያስም በድል ማግስት ነው ኤልዛቤል ነገ ብላ ያንን የማስፈራሪያ ድምፅ የተናገረችው። ስለዚህ ኤልያስ ፈርቶ ነፍሱን ለማዳን ተጉዟል። በአንደኛ ነገሥት ምዕራፍ 19 ቁጥር 3 ስታነቡ ነፍሱን ለማዳን ጉዞ ሲያደርግ እናያለን። በዚህ ውስጥ ያልተመለሰለትንም ጸሎት አድርጓል ኤልያስ። አንዳንድ ጊዜ የእናንተ ጸሎትና የኔን ጸሎት እግዚአብሔር አይመልስም። ለምን? እኛ የጸለይነው ጸሎት እንደ ሐሳቡ የሆነ ጸሎት ስላልሆነ። እንዲህ ብሎ እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ይህ የኤልያስ ሞትን የሚያይ ሰው አይደለም። ይህን ልመና የለመነ ሰው ኤልያስ ሞትን የማያይ በእሳት ሰረገላ የሚነጠቅ ሰው ነው።
ግን ተስፋ አስቆርጦታል። ነገ ነፍስን እወስዳታለሁ በአማልክቱ እምልልሃለሁ ብላ ኤልዛቤል ላይ ያደረ ክፉ መንፈስ ኤልያስን አስጨንቆ ስለነበር፣ ስለዚህ ወገኖቼ ነገያችን ላይ ሰይጣን ምን አለ? ከዛሬስ ምንም አላደረገም። እኛ ደግሞ ነገን አናውቅም። ምን እንደያዘን ነገ አናውቅም ወገኖቼ። ነገን የያዘልን የምናውቀው ግን አንድ ነገር አለ። እሱ እግዚአብሔር። ነገን የያዘልን እግዚአብሔር ነው። ክብር ለሱ ይሁን። ነገን ጠላት ብዙ ሊያወራብን ይችላል። አንድ ነገር እንዳማኝ እንደ ክርስቲያን ልናውቅ የሚገባን በነገ ላይ ነገን የያዘልን እግዚአብሔር እንደሆነ እሱን እንመን። ብዙ ክርስቲያኖች ብዙ አማን እናምናለን የምንል፣ እግዚአብሔርን የምንጠራ፣ ኢየሱስ ክርስቶስ ብለን የምንጠራ፣ ድንግል ማርያም ብለን የምንጠራ፣ ቅዱሳንን፣ ጻድቃን፣ ሰማዕታትን የምንጠራ፣ መላእክትን የምንጠራ አማኞች ነን። ግን በደንብ አስተውሉ። በሁለት ወንበዴዎች መካከል ላይ ራሳችንን እንሰቅላለን። በሁለት ወንበዴዎች መካከል ብዙ አማኞች ብዙ ክርስቲያኖች ራሳቸውን ሰቅለዋል። በምን? አንደኛው በትናንት ጸጸት ራሳቸውን ሰቅለዋል። ሁለተኛው በነገ ስጋት ራሳቸውን ሰቅለዋል። የትናንት ጸጸት በንስሐ ማለፍ እንጂ በትናንት በሆነው ነገር ተጸጽተን ራሳችን ላይ ጥፋት ማምጣት የለብንም። እንዲህ ተብሎ እንደተነገረን የነገን ደግሞ ከእግዚአብሔር መጠበቅ እንጂ በነገ ካለው ስጋት ውስጥ ሆነን መጨነቅ አይገባንም። እንዲህ እንደተባለ በያዕቆብ መልእክት ምዕራፍ 4 ቁጥር 13 እስከ 15 አሁንም ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያ ዓመት እንኖራለን፣ እነግድማለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ይልና ቀጥሎ ምን ይላል? በዚያ ፈንታ ጌታ ቢፈቅድ ቢያኖረንም ይህንን ወይም ያንን እናደርጋለን ማለት ይገባቸዋል አለ። ነገ የምትሆኑ እናንተ አታውቁም አለ። ነገ የሚሆነውን አታውቁትም ነው ያለው ቅዱስ ያዕቆብ። ስለዚህ ቢፈቅድ እግዚአብሔር ብንኖር ይሄን እናደርጋለን በሉ ነበር የተባልነው። ስለዚህ ወገኖቼ አምላካችን በጠበበ በር፣ በተሰበረ ድልድይ፣ ትልቅ ተራራ ከፊታችን ሊኖር ይችላል። ግን ወገኖቼ እግዚአብሔር ያሳልፈናል። ክብር ለሱ ይሁን። እግዚአብሔር ያሳልፋል። የጠበበ በር ቢኖር፣ የተሰበረ ድልድይ ቢኖር ገጥሞ ያሻግራል። ያን የጠበበ በር እሱ በዛ ያሳልፋል። መሽሎኪያ የሌለ ቢመስል ጥቂት ቀዳዳ እግዚአብሔር ያሳልፋል። ከፊት ባህር ሊኖር ይችላል፣ ከፍሎ ያሻግራል። ስለዚህ አምላካችን ታማኝ ነው። እንዲህ እንደተባለ በመዝሙር 88 ቁጥር 2 ላይ ምሕረትህ ለዘላለም ይመሰረታል፣ እውነትም በሰማይ ይጸናል አለ። ኢሳይያስ 5 ቁጥር 1 አቤቱ አንተ አምላኬ ነህ፣ ድንቅ ነገር የድሮ ምክርንም በታማኝነትና በእውነት አድርጋልና ከፍ ከፍ አድርጋለሁ፣ ስምህንም አመሰግናለሁ። በታማኝነት በእውነት አድርጋልና ከፍ ከፍ አድርጋለሁ። እግዚአብሔር ታማኝ ነው ወገኖች። በዚህ ብቻ አይደለም። ኢሳይያስ 49 ቁጥር 7 ስለ ታማኙ ስለ እግዚአብሔር አለ። ስለ ታማኙ ስለ እግዚአብሔር አለ ኢሳይያስ። እንደዚሁም በሰቆቃው ኤርሚያስ ምዕራፍ 3 ቁጥር 23 ላይ ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው እንዳለን ቅዱስ ጳውሎስም የሚጠራቸው የታመነ ነው እርሱም ያደርገዋል አለ። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 ላይ የሚጠራችሁ የታመነ ነው እርሱም ያደርገዋል አለ። እግዚአብሔር ስለ ነገ ነገር ያደርጋል፣ እሱ ታማኝ ነው። በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ ነገን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ይለናል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ባናምነው እርሱ የታመነ ሆኖ ይኖራል አለ። ራሱን ሊክድ አይችልም። እኛ ባናምነውም እንኳን እርሱ የታመነ ነው። ስለዚህ ወገኖቼ እንታመነዋለን። ቅዱስ ጴጥሮስ እንዲህ ነው ያለው በአንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ የተስፋውን ቃል የሰጠ የታመነ ነውና አለ። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ አለ። ነፍሳቸውን ለታመነ ፈጣሪ፣ ሁሉን ለሚችል፣ ሐሳቡ ለማይከለከል፣ በአንድነትና በሶስትነት ለሚመለክ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ለያህዌ አሁን መስጠት አለብን። ከሶስቱ አካል አንዱ በተለየ አካል ስጋ ለብሶ ለመጣው የእግዚአብሔር አብ የባህሪ ልጅ የሚየው የድንግል ማርያም ልጅ ለኢየሱስ ክርስቶስ አደራ ልንሰጥ እንችላለን። ቅዱስ እስጢፋኖስ ነፍሴን አደራ ባንተ እሰጣለሁ ነው ያለው።
ነፍሳችሁን ለታመነ ፈጣሪ አደራ ስጡ እንደተባለ። ስለዚህ በኃጢአታችን ብንናዘዝ በዕብራውያን ምዕራፍ 10 ቁጥር 23 ላይ የተስፋውን ቃል የሰጠው የታመነ ነውና፣ በአንደኛ ጴጥሮስ ምዕራፍ 19 ነፍሳችን ለታመነ ፈጣሪ አደራ ስጡ። በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነው። አምላካችን ታማኝ ነው። ስለዚህ እስቲ ወደ ኤልያስ እንመለስ። ኤልያስ ሞትን ለመሸሽ በዚያ በአንደኛ ነገሥት ምዕራፍ 19 የምናየው ታሪክ ሞትን ለመሸሽ ነው የሚሄደው። ግን የሚገርመው የምናየው ታሪክ ወገኖቼ ሞትን ለመሸሽ እየተጓዘ ግን ሞትን ይለምናል። ሞትን ለመሸሽ ጉዞ ነው የጀመረው። ነገር ግን በአንደኛ ነገሥት ምዕራፍ 19 ላይ ስናነብ እሱ ከሞት መሸሽ ቁጥር 3 ላይ ስንጀምር ለሞት ለመሸሽ እየሄደ ሞትን ግን ይለምናል። እግዚአብሔር ግን ምን እንዳደረገ አይታችኋል። ከሞት ለመሸሽ ግን ሞት የሚለምን ኤልያስን ያሻገረ እግዚአብሔር እናንተና እኔን አያሻግርም? ስለዚህ ስለ ነገ ምን እንወቅ? ይህን ነው አሁን ትልቁ። ስለ ነገ ምን እንወቅ? ምን እንረዳ? እንደ እግዚአብሔር ቃል ምን አለ? ስለ ነገ እግዚአብሔር ምን ይለናል? ቅድም ሰምተናል። ስለ ነገ የቀኑ ክፋት ይበቃዋል፣ ስለ ነገ አትጨነቁ ነው የተባልነው። ስለዚህ ስለ ነገ ምን እንወቅ? አንደኛ ራስን ማስተካከል። በተፈጥሮም በሰይጣንም በእግዚአብሔርም የታቀደ ነገር ሊኖር ይችላል። ግን ክርስቲያኖች ነንና ሁሉም የሚሆነው በእግዚአብሔር የታቀደ መሆኑን መገንዘብ ነው። በሰዎችና በሰይጣን የታቀደን እቅድ ማስቀረት እግዚአብሔር ይችላል። በሱም የታቀደ ነገር ካለ ማሳለፍ ይችላል። ሌላው በአንደኛው ላይ ራስን ማስተካከል፣ በቃሉ ራስን ማስተካከል፣ እንደ እግዚአብሔር ቃል ራስን ማስተካከል። ሁለተኛው መልካም ነገርን መዝራት። መልካም ነገር ከዘራን መልካም ነገር እናጭዳለን፣ ከእግዚአብሔር ጋር ተጣብቀን ከሆነ ማለት ነው። አለበዚያ እንወድቃለን ወገኖች። ዛሬ የምንዘራው ነገን የምናጭደው ነው። ይህን የመጽሐፍ ቅዱስ ታሪክ እናስታውሳችሁ። የሊያ ልጅ የያዕቆብ ልጅ ሮቤል የበኩር ልጅ እኮ ነው። ይህ የሊያ ልጅ የያዕቆብ ልጅ ሮቤል ታሪክ የሚያስተምረን ነገር አለ። በዘፍጥረት ምዕራፍ 29 ከቁጥር 31 እስከ 32 ስታነቡ በኩር የመጀመሪያ ልጅ ነው። ግን ይሄ ሮቤል ምን አድርጓል? ሮቤል አንድ ነገር ዘራ። ምን? የአባቱን የያዕቆብን ቁባት በማግባቱ ምክንያት አባቱን ያዕቆብን አሳዝኗል። ዛሬ እናትህን የምታሳዝን፣ አባትህን የምታሳዝን፣ ሚስትህን የምታሳዝን፣ ባልሽን የምታሳዝኝ፣ ቤተ ክርስቲያንን የምታሳዝኑ፣ ክርስቲያኖችን የምታሳዝኑ፣ ሰዎችን የምታሳዝኑ ወገኖቼ በዘራችሁት ልክ ማጨዳችሁ ግድ ነው። ይሄ ውሸት አይደለም። ያው ሁለተኛው ዓለም ጦርነት እንኳን የሚወራውን የጀርመኑን መሪ ማስታወስ ነው። የዘራውን አጭዷል። አይሁድም በዘሩት አጭደዋል። ሮቤል የአባቱን ቁባቶች ስላሳፈረ፣ አብሯቸው ስለተኛ ያዕቆብ ልብን ሰበረ። በዚህ ምክንያት ብኩርናውን ለዮሴፍ ልጆች ነው የተሰጠው፣ ለኤፍሬምና ለምናሴ ነው የተሰጠው። ቡራኬው በዘፍጥረት 49 ላይ ለሮቤል የተሰጠው ቡራኬ የኃይል ብቻ ነው። የመጀመሪያ በኩር ስለመሆን ብቻ ነው። ምንም አልተሰጠውም። ለምን? በአባቱ ልብ የዘራው ነገር አለ። ይህም በአንደኛ ዜና መዋዕል ምዕራፍ 5 ቁጥር 1 እና በዘፍጥረት ምዕራፍ 48 ቁጥር 5 ላይ። ስለዚህ ነገ ላይ ምን እንዳለ ለማወቅ ከፈለግ ዛሬ የምንዘራው ነገ እንዳናጭደው ወገኖቼ የምንዘራው እንጠንቀቅ። ሶስተኛው እሺ ማለት፣ እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል እንዳለ ይሄ የእግዚአብሔር አፍ ተናግሯል ነው ያለ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 49 ላይ። እሺ ማለት ለእግዚአብሔር ለቃሉ እሺ ማለት ለቃሉ ይቅርታ፣ ላይ ያለን ታች ያለን መሃል ያለን ምንኛውም ቦታ ላይ ነው በአገልግሎት ከፍታ፣ በአገልግሎት ደጅ ማጽዳትም እንኳን ቢሆን፣ በስራ ስፍራ ስራ አስኪያጅ ከፍታ፣ ታች ጥበቃ ጽዳት ብንሆን፣ በትዳር አኗኗር ላይ ብንሆን ባለሀብት፣ ድሃ ብንሆን ታች፣ ወገኖቼ ለእግዚአብሔር ግን እሺ እንበል። አለዛ እምቢ ብንል የሚበላን በዘራነው ልክ ሴፍ ነው። ምን አይነት ሴፍ እግዚአብሔር ነው የሚያውቀው። ሌላው ሶስተኛው ጸሎት ነው። የነገን የሰይጣን ሐሳብ በሕይወት፣ በኑሮ፣ በትዳር፣ በስራ፣ በአገልግሎት ላይ እንዳይሰራ በጸሎት ኃይለኛውን መንፈስ የነገ ላይ ሞት የሚነግርን እሰር። በአብ በወልድ መንፈስ ቅዱስ፣ በጌታችን በኢየሱስ ክርስቶስ፣ በእናታችን በቅድስተ ቅዱሳን በድንግል ማርያም፣ በመስቀሉ ኃይል፣ በካህናቱ ስልጣን፣ በመላእክት ሰይፍ የተመታ የታሰረ የተረገጠ ይሁን ብለን ልናስር ይገባል። የካህናት ማሰር ወገኖች ሌላ ነው። በእኔና በእናንተ ነፍስ ላይ የተሰጣቸው አጋንንትን ማሰር የክርስቲያኖች ሁሉ። ስለዚህ በነገ ላይ ጠላት ልክ እንደ ኤልዛቤል አድሮ የሚመጣን የሞት ድምፅ የሚያሰማን የውድቀት ድምፅ፣ የመጨናገፍ ድምፅ ነገ ላይ አለ ብሎ ቢያሰማን በእምነት ሆነን ባመለክነው አምላካችን ስም እነሆ በእናታችን መጎናጸፊያ በልጇ ደም ባበሰራት መልአክ በቅዱስ ገብርኤል ክንፍ ተጋርደን እንደሆነ ታላቁ የቤተክርስቲያን አባት አባ ጊዮርጊስ ዘጋስጫ እመቤታችንን ባወደሳ በመጎናጸፊያ ሸሽግን። ስለዚህ እናንተና እኔ በዚያ በእሷ መጎናጸፊያ በልጇ ደም ተሸፍነን ባበሰራት መልአክ በቅዱስ ገብርኤል ክንፍ ተጋርደን ስለ ነገ የሚሆን የጠላትን ሐሳብ በስሙ አስረን ልንሻገር ይገባል። ከዚያ በነገ ላይ መበዝበዝ አለ። ኃይለኛውን ስናስር መበዝበዝ አለ፣ ምርኮ አለ። ሌላው ለነገ ማሰብ መጨነቅ አያስፈልግም። እንዲህ እንደተባለ በማቴዎስ 6 ቁጥር 34 ላይ ነገ ለራሱ ይጨነቃልና ነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ነው ያለን ኢየሱስ ክርስቶስ በመዋዕለ ሥጋዌው። ስለዚህ ነገ ለራሱ ይጨነቃል። እሱ በራሱ የነገ ነገ አለው። አንተና አንቺ እኔ በነገ ላይ ልንጨነቃ፣ በተለይ አማኝ ነን የምንል ክርስቲያንን የምንል ስሙን የምንጠራ በእውነት በመሠዊያው ስፍራ ላይ ቆመን ምንቀድስ ምናስቀድስ ምንሰብክ ምንሰበክ ወገኖቼ ነገ ለራሱ ይጨነቃል። ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል እንዳለን ጌታችን። ስለዚህ ነገ ላይ በእግዚአብሔር ቃል የተረገጠ እውነት አለ። እንዲህ አለ ኤልሳም። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚያ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ስቅል፣ ሁለት መስፈሪያ ገብስ በአንድ ስቅል ይሸመታል አለ። በእግዚአብሔር ነገ ላይ፣ በሰይጣን ግን ነገ ላይ ሞት ነው። በእግዚአብሔር ግን ይሄ ነው ነገ አለ። በኦሪት ዘዳግም በምዕራፍ 28 ቁጥር 53 ላይ እንዲህ የሚል ቃል ተጽፎልናል ወገኖች። ጠላቶች ከበው ቢያስጨንቁና መከራ ቢያሳዩ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችና የሴቶችን ልጆችን ስጋ ትበላለህ አለ። ጠላቶች ከበው ቢያስጨንቁና መከራ ቢያሳዩ በዚያ ጊዜ አምላክህ እግዚአብሔር የሚሰጥህን የሆድህን ፍሬ የወንዶችና የሴቶችን ልጆችን ስጋ ትበላለህ። ነገ ላይ እግዚአብሔር ለኛ ያሰበው ነገር አለ። ስለዚህ በነገው ላይ መመካት አይገባም። ምሳሌ 27 ቁጥር 1 ላይ ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆን አትመካ ነው የሚለን። ያዕቆብም መልእክት ላይ ምዕራፍ 4 ቁጥር 13 ላይ የሚነግረን ይህን ሐሳብ ነው ወገኖች። ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያ ዓመት እንኖራለን፣ እነግዳለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆን አታውቁም። ስለዚህ በነገ ነገር ላይ አንመካ። እኛ ያስፈለገን እንደ እግዚአብሔር ቃል ወገኖች እንዲህ በሚል ሐሳብ ነው። በዕብራውያን ምዕራፍ 10 ቁጥር 38 ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሱ በራሱ ደስ አይላትም። አያችሁ፣ ጻድቅ በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሱ በእርሱ ደስ አይላትም። ወደ ኋላ የምትፈለስ የመከራውን ነገር አይታችሁ በነገ የሞት ድምፅ ሰምታችሁ ወደ ኋላ የምትሸሹ ከሆነ ነፍሳችሁ ደስ አይላትም። ስለዚህ ጻድቅ በእምነት ይኖራል የተባለው ስለ ነገ በእምነት እንኑር። ስለ ዛሬም ያኖረን እግዚአብሔር ስለ ነገ እሱ ይችላል። ስለዚህ ነገ ምን አለ? ነገ ጠላት የሚያወራው አለ፣ እግዚአብሔር የሚነግረን አለ። የጠላትን ቅድም ባልነው በኤልዛቤል አድሮ ለኤልያስ የተነገረ ሞት ግን ያ ሞት በኤልያስ ላይ አልሰራም። እግዚአብሔር ይመስገን። ጠላት ያስወራል እንጂ አይሆንም።
ያስጨንቃል እንጂ አይፈጸምም። አይታችኋል። ኤልያስ ሞትን እየሸሸ ሞትን ለምኗል። ነገር ግን እግዚአብሔር ምንድን ነው ያደረገው? በዚያ በእሳት ሰረገላ ሞትን እንዲሻገር አድርጎታል። አልሞተም። ነገ ይመጣል። አያችሁ፣ ኤልዛቤል ላይ ያደረ ሰይጣን ግን ነገ ላይ እንደወራርዳ ተማምላ ነው። ሰይጣን እንዲህ ነገ ላይ ያሰማል። እግዚአብሔር ደግሞ የነገ ክፋቱ ይበቃል፣ ስለ ነገ አትጨነቅ። ቢፈቅድ ቢያደርግ እግዚአብሔር ነገ ላይ እንዲህ አለህ ይላል እግዚአብሔር። ከእግዚአብሔር ድምፆች በነገ ላይ መልካም ነው፣ በሰይጣን ግን ሞት ነው። ስለዚህ ነገ ምን አለ? ነገ በእግዚአብሔር የሆነው ነገር በሕይወታችን አለ። ያስተማረን የመከረን የቅዱሳን አምላክ እሱ እግዚአብሔር በአንድነትና በሦስትነት ያለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ኖ የመረጣት አብ፣ ያደረባት ወልድ፣ ያነጻት መንፈስ ቅዱስ ከእመቤታችን ጋር ክብር ምስጋና ለእርሱ ይሁን። ይቆየን።
ተዋህዶ ሃይማኖቴ